የኢትዮጵያ አየር ደስ ያለው አይመስልም። አልፎ አልፎ ከሚንቀሳቀሱት አውቶሞቢሎችና የሕዝብና የዕቃ ማጓጓዣ መኪናዎች ጋር አዲስ አበባ ነዋሪዎቿን እያስተናገደች ነው። በየመንግሥት መስሪያ ቤቶች የሚውለበለበው የአገሪቱ ሰንደቅ ዓላማ በንፋስ ኃይል እጅግ እየተዘረጋጋ ሲብስም ተጣጥፎ ምሰሶ ላይ እየተጠመጠመ ይታያል። የሴቶችን ረጃጅም ቀሚሶች ወደፊትና ወደ ኋላ እየወረወረ ከወይዛዝርትና ልጃገረዶች ጋር የሚታገለው ንፋስ ወንዶችንም ግንባራቸውን አኮማትሮ ከባለቆቦቹ አናት ላይ መለዮአቸውን ነጥቆ እየወሰደ ያሯሩጣል። የታህሳስ 4 1953 ዓ ም ንፋስ ብዙዎቹን የመዲናይቱን ነዋሪዎች እረፍት የለሽ አድርጓቸዋል። ከመሬት እየዛቀም ሽቅብ የሚለቀው አቧራም የአዲስ አበባን ሰማይ አቆሽሿል። ሸገር ደስ የሚል ድባብ ላይ አልነበረችም። ለአስርት ዓመታት በጌቶችና በታዛዦች ያልተመጣጠነ የሕይወት ዑደት ውስጥ የቆየችው ከተማ አንዳች አስፈሪ ድባብ ጥርጣሬ ውስጥ የከተታት ይመስላል። ሰማይ አይታረስ ንጉሥ አይከሰስ የሚለውን እንደ ሌላው የአገሪቱ ክፍል አዲስ አበባም ላይ ተጭኗታል። የዛን ዕለት ምሽት ላይ ስለሚፈጠረው ነገር የጠረጠረም ሆነ መረጃ ያለው ነዋሪ አልነበረም። ጥንስሳቸውን ወደ ተግባር ለመቀየር የመጨረሻ እስትንፋስ ላይ ከነበሩት የቀዳማዊ አፄ ኃይለ ሥላሴ ከፍተኛ የጦርና የሲቪል ሹማምንት ውጪ። ከእነዚህ ሹማምንት መሃል ደግሞ የክብር ዘበኛ ጦር አዛዥ የነበሩት ብርጌዳር ጄኔራል መንግስቱ ንዋይ፣ የፖሊስ ሰራዊት አዛዥ ብርጌዳር ጄኔራል ጽጌ ዲቡ፣ የመንግሥት የጸጥታ ሹሙ ሌተናንት ኮሎኔል ወርቅነህ ገበየሁ እንዲሁም የብርጌዳር ጄኔራል መንግስቱ ንዋይ ወንድምና የጠቅላይ ግዛት ሹም የሆኑት ግርማሜ ንዋይ በፊት አውራሪነት ይጠቀሳሉ። ታህሳስ 4 1953 ዕለተ ማክሰኞ ምሽት 2 ሰዓት። ነፋሱ አሁን ጸጥ ብሏል። የአሁኑ የአዲስ አበባ ዩኒቨርሲቲ ዋናው ግቢ፣ የቀድሞ ገነተ ልዑል ቤተ መንግሥት ግን የቀኑን ስጋት በውስጡ አጭቆ የያዘ መሰለ። በብርጋዴር ጄኔራል መንግስቱ ንዋይ የተመራው የመፈንቅለ መንግሥት አድራጊ ቡድን የአፄ ኃይለ ሥላሴ ዙፋን አልጋ ወራሽ የነበሩትን መርዕድ አዝማች አስፋወሰን ኃይለ ሥላሴን ጨምሮ 19 ሹማምንትን ሰራዊቱ ውስጥ የአመፅ እንቅስቃሴ አለና ኑና እንወያይ በሚል ሰበብ ገነተ ልዑል ቤተ መንግሥት ጠርተው በቁጥጥር ስር እንዲውሉ አደረጉ። በወቅቱ የነበረውን ሁኔታ በ12 ዓመት የልጅነት ዕድሜያቸው የማይረሱትና ስለ ንጉሡ ሕይወትና ሌሎችንም መጻሕፍትን የጻፉት የልዑል አስራተ ካሳ ልጅ ዶክተር አስፋወሰን አስራተ ከቢቢሲው አሌክስ ላስት ጋር በነበራቸው ቆይታ ሁኔታውን ገልጸውታል። በወቅቱ አልጋ ወራሹ የተሰወሩበት ቤተሰብ ጭንቀት ውስጥ ገባ። የልዑል አልጋ ወራሽ መርዕድ አዝማች አስፋወሰን ኃይለሥላሴ ባለቤት ለልዑላዊ ቤተሰብ አባል ለነበሩት ለልዑል አስራተ ካሳ ደውለው ይናገራሉ። ልዑል አስራተ ካሳ ምን አደረጉ? አሁን በጀርመን አገር ኑሯቸውን ያደረጉት ልዑል ዶክተር አስፋወሰን አስራተ ትውስታቸውን ለአሌክስ ላስት እንዲህ ሲሉ አጋርተዋል።
Very late, my father was called by the Crown Princess, who said, "My husband has not been here for hours." My father went immediately.
እጅግ ከመሸ በኋላ የአልጋ ወራሹ ባለቤት ልዕልቲቷ ለአባቴ ደወሉ። ባለቤታቸው ለሰዓታት እንደጠፉባቸውም ነገሯቸው። አባቴም ወዲያውኑ ልዕልቲቷ ጋር አመሩ። ደስ የማይል ነገር እየተካሄደ እንደነበርም ተረዱ። የክብር ዘበኛ ዋና መስሪያ ቤት እንደተወሰዱም አወቁ። በዚህን ጊዜ ልዑል አስራተ ካሳ በብርጌዳር ጄኔራል መንግስቱ ንዋይ የተመራ መፈንቅለ መንግስት እየተካሄደ እንደነበር አወቁ። ዋናው ጠንሳሽም ዘመናዊ የአስተዳደር ትምህርት የቀሰሙት የአዛዡ ወንድም ግርማሜ ንዋይ መሆናቸው ከብዙዎቹ የተሰወረ አልሆነም። አብዛኛዎቹን የአፄ ኃይለ ሥላሴ ሹማምንት መፈንቅለ መንግስት አድራጊዎቹ ቢያስሩም ልዑል አስራተ ካሳ ግን አልተገኙም። ልዑል አስራተ ካሳ በቀዳማዊ አፄ ኃይለ ሥላሴ ጋር የአንድ አያት ልጆች ሲሆኑ ለንጉሡ ፍጹም ታማኝም ነበሩ። ስለዚህም መፈንቅለ መንግስቱን ለማክሸፍ ቆረጡ ይላሉ ልዑል ዶክተር አስፋወሰን አስራተ።
The first thing he did was to go to the British Embassy at the early hours of the Wednesday morning in a very small
አባቴ መጀመሪያ ያደረጉት ነገር ቢኖር የአዲስ አበባ ነዋሪዎች በሚያውቋት ትንሿ ቮልስዋገን መኪናቸው ሆነው ረቡዕ በማለዳ ወደ እንግሊዝ ኤምባሲ ማምራት ነበር። እዚያም ሄደው ንጉሱ በብራዚል ለጉብኝት ባሉበት መፈንቅለ መንግስት እየተካሄደባቸው እንዳለ አሳወቁ።
Happened that a coup had taken place to the emperor who was in Brazil.
Which he did.
Haile Selassie, Emperor of Ethiopia, once again occupies the focal point of world interest. Now, conspirators in his capital have tried to overthrow him. Since the pre-war days of the brief conquest of Ethiopia by Mussolini, Haile Selassie has retained the affection of millions throughout the world.
ስለ ታህሳሱ መፈንቅለ መንግስት በዘመናዊ የአፍሪካ የመንግስት አመሰራረት ላይ ሰፊ ጥናት ያደረጉት ፕሮፌሰር ክሪስቶፈር ክላፋም The Ethiopian Coup d'Etat of December 1960 በተሰኘው ጽሑፋቸው ከሌሎች በርካታ የአፍሪካ መንግስታት በተቃራኒው ኢትዮጵያ በወቅቱ የተረጋጋች ነበረች ይላሉ። ለክፍለ ዘመናት በንጉሳዊ አገዛዝ ስር የነበረችውን አገር ሲመሩ የነበሩት አጼ ኃይለ ሥላሴ ይህ መፈንቅለ መንግስት በአገር ውስጥ ዋነኛው ፈተናቸው ሆኖባቸው ነበር ይላሉ። ታህሳስ 5 ቀን ማለዳ መፈንቅለ መንግስት አድራጊዎቹ የአዲስ አበባን አብዛኛውን ክፍል ተቆጣጥረውት እንደነበርም ጽፈዋል። ለኢትዮጵያ ሕዝብም የንጉሱን ከስልጣን መነሳት በተመለከተ በአልጋ ወራሹ ልዑል መርዕድ አዝማች አስፋወሰን ኃይለ ሥላሴ አማካኝነት በሬዲዮ እንዲነገር አደረጉ።
ታህሳስ 5 ቀን 1953 ዓመተ ምህረት። ከዚህ ቀጥሎ በክቡር ብሪጋዴር ጀነራል መንግስቱ ነዋይ የሚመራው የክብር ዘበኛ ሰራዊት ከኢትዮጵያ ጦር ሰራዊትና ከፖሊስ ሰራዊት እንዲሁም ከተማሩት ወጣቶች ጋር በመተባበር ኢትዮጵያን ከዘውድ አገዛዝ ለማላቀቅና የሕዝብ መንግስት ለማቋቋም እነሆ ዛሬ ታህሳስ 5 ቀን 1953 ዓመተ ምህረት ከፍተኛ ንቅናቄ በማድረግ ላይ ይገኛል።
የኢትዮጵያ ንጉሠ ነገሥት አልጋ ወራሽ ልዑል መርዕድ አዝማች አስፋወሰን ድምፅ ነው። አዋጅ።
በዚህ አዋጅ ኢትዮጵያ የ3000 ዓመት ታሪክ ያላት ቅኝ ያልተገዛች አገር እንደሆነች ተገልጾ ነገር ግን በቅርቡ ከቅኝ ግዛት የተላቀቁ አገሮች እንኳን በኢኮኖሚ እንደሚሻሏት ይተነትናሉ። የመሬት ባለቤቱ ጭሰኛ ሆኖ የሚያርሰውን ለባላባቶቹ እያካፈለ በምትደርሰው ሕይወቱን መምራት እንደተሳነውም ያብራራና ይህ አዋጅ በዚህ ለውጥ አማካኝነት ግን ባለመሬቱ የያዘውን መሬት ለራሱ እንደሚይዝም ይገልጻል። ልዑል አልጋ ወራሽም የወታደሩም ደሞዝ ዝቅተኛው ወደ 50 ብር እንደሚያድግ ይደነግጋል። የስድስተኛና ስምንተኛ ክፍል ተማሪዎች እንዲወድቁ የሚደረግበት የከዚህ ቀደመው አሰራርም ስህተት መሆኑን ገልጾ እንደሚስተካከል ያትታል። ልዑል ዶክተር አስፋወሰን አስራተ በሬዲዮ አዋጁ ከመነገሩ በፊት ስለሆነው እንዲህ ይገልጻሉ።
Children interpret those things. I said, "Hurrah! I'm staying in the Crown Prince's house, and you hear that the Crown Prince had become the Emperor of Ethiopia, you know?" And
ረቡዕ ጠዋት አባቴ እኛ መኪና ውስጥ እንድንገባና ወደ ልዕልቲቱ ቤተ መንግስት እንድንሄድ አዘዙ። እስካሁን አስታውሳለሁ እንዴት አስደሳች ቀን እንዳሳለፍኩ። እዚያም ካጎታችን ልጆች ጋር ተጫወትን። ወዲያውም በሬዲዮ አልጋ ወራሹ አዲስ መንግስት እንደተመሰረተ ሲናገሩ ሰማን። እንግዲህ አስበው ልጆቹ እንዴት እንደምንተረጉመው። አልጋ ወራሹ ቤት ተቀምጠን የኢትዮጵያ ንጉሥ መሆናቸውን ስንሰማ በጣም ተደሰትን። ትልቅ ዕድል እንደገጠመ ይሰማሃል። ነገር ግን ትልልቆቹ ውስጥ አንዳችም የደስታ ገጽታ ማንበብ አልቻልንም። ለምንድን ነው ሌሎቹ የማይደሰቱት የሚል ግርምት ይፈጥርብሃል።
Crown Prince Asfa Wossen, in the present coup d'etat, was reported to have been made emperor in his father's place. The Crown Prince was compelled, say his friends, to obey the handful of revolutionaries and to be declared Emperor of Ethiopia.
አሌክስ ላስት ዶክተር አስፋወሰንን ለመሆኑ አልጋ ወራሹ ስለ ጉዳዩ የሚያውቁት ነገር ነበር ወይ ብሎ ለጠየቃቸው ሲመልሱም
He made it very clear to us in 1974. He said
በ1966 ዓ.ም. አልጋ ወራሹ በግልጽ እንደነገሩን እሳቸው ማወቅ ብቻ ሳይሆን መፈንቅለ መንግስቱን ካቀናጁት አንዱ እንደነበሩ ነው።
Part of the people who had organized it.
እንደ ፕሮፌሰር ክሪስቶፈር ክላፋም እና ሌሎችም ታሪክ ጸሐፊዎች ገለጻ የአፄ ኃይለ ሥላሴ ታማኝና ቀኝ እጅ በነበሩት ልዑል አስራተ ካሳና የጦር ኃይሎች ኤታማዦር ሹሙን ሜጀር ጀነራል መርዕድ መንገሻን ጦር ሰራዊትና ትዕዛዝ ማክሸፍ አልቻሉም። ስለዚህም ጦር ኃይሉና ክብር ዘበኛ በተቃራኒ እንዲሰለፉ አደረጋቸው። ሁለቱን የጦር ክፍሎች ንጉሱ ሆን ብለው በወዳጅነት እንዳይተያዩ ማድረጋቸው ይነገራል። ስለዚህም በብሪጌዲየር ጀነራል መንግስቱ ንዋይ የሚመራው የክብር ዘበኛ ጦር መፈንቅለ መንግስቱን ደግፎ ፊቱን ሲያዞርባቸው፣ በሜጀር ጀነራል መርዕድ መንገሻ የበላይነት የሚታዘዘው ጦር ኃይል ደግሞ ለሳቸው ተሰለፈ። በዚህ ሁኔታ አዲስ አበባ ውስጥ ማክሰኞ ዕለት የነፈሰው የስጋት አውሎ ንፋስ ውሉ ላለየለት የ24 ሰዓት ውጥረት ምልክት ነበር። በዚህ ወቅትም መንግስቱ ነዋይና ከእሳቸው ጎን የተሰለፈው ቡድን የልዑላኑ ቤተሰብ የነበሩትን ራስ እምሩን ጠቅላይ ሚኒስትር አድርጎ ሾመ። በጦር ውስጥ የሚወደዱትን ሜጀር ጀነራል ሙሉጌታ ቡሊን ደግሞ የጦር ኃይሎች ኤታማዦር ሹም ማድረጋቸውን አወጀ። ልዑል አስራተ ካሳ፣ ሜጀር ጀነራል መርዕድ መንገሻና ሌሎችም የንጉሱ ታማኞች ይህንን 24 ሰዓት ይበልጥ በብልሃት ተጠቀሙበት። የታንከኛውንና የአየር ኃይሉን ድጋፍ አገኙ። ሁለቱም የጦር ክፍሎች በጭንቅ ከተያዘችው አዲስ አበባ በቅርብ ርቀት ላይ ነበሩ። የነበረባቸውን የሰራዊት እጥረት ለማሟላትም 1000 የሚደርሱ ወታደሮችን ከአቅራቢያ ጠቅላይ ግዛቶች አጓጉዘው ወደ መዲናይቱ አስገቡ። በወቅቱ የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ርዕሰ ሊቃነ ጳጳስ በነበሩት አቡነ ቴዎፍሎስ የተፈረመ በራሪ ወረቀት አዘጋጅተው በተኑ። በዚህ ጽሑፍም መፈንቅለ መንግስት አድራጊዎቹ ሃይማኖት የለሾችና ከዳተኞች እንደሆኑ ተጽፏል። ሁላችንም ለንጉሱ ያለንን ታማኝነት እናሳይ የሚል ጥሪም ነበረው። ይህ በወቅቱ አቋም ለመያዝ ተቸግረው የነበሩትን ወደ ንጉሱ ደጋፊነት ማምጣት ያስቻለ እንደነበር ብዙዎች ይስማሙበታል። ሐሙስ ታህሳስ 6 ቀን ቀትር ላይ በክቡር ዘበኛ ጦርና በንጉሱ ታማኝ ወታደሮች መሃል ውጊያ ተከፈተ። አዲስ አበባ በእነዚህ ኃይሎች የተኩስ ድምፅ ጭንቅ ውስጥ ገባች። የመፈንቅለ መንግስቱ ደጋፊዎች እየተዳከሙ መጡ። ሐሙስና አርብ ሽንፈታቸው በግልጽ መታየት ጀመረ። ትዕዛዝ ከመቀበል ውጪ ለምን ብሎ መጠየቅ የማይፈቀድላቸው የክቡር ዘበኛ ጦር አባላት ቀደም ብሎ የተነገራቸው ለንጉሱ ሲሉ እንደሚዋጉ የነበረ ቢሆንም ጦር የመዘዙት በእሳቸው ላይ መሆኑ ሲገለጽላቸው ድጋፋቸውን ለንጉሱ ታማኞች በመሰለፍ አሳዩ። እንደተሸነፉ የገባቸው ግርማሜና ሌሎችም አግተዋቸው ወደ ነበሩት የአጼ ኃይለ ሥላሴ ሹማምንት አፈሙዛቸውን አዞሩ። 15ቱንም ገደሉ። በኋላ ላይ ግርማሜ ነዋይና ሌተና ኮሎኔል ወርቅነህ ገበየሁ ራሳቸውን አጠፉ። ብርጌዳር ጀነራል ዲቡ ጽጌ በውጊያ መሃል ተገደሉ። ብርጌዳር ጀነራል መንግስቱ ነዋይ በጊዜው ለማምለጥ የሞከሩ ቢሆንም በኋላ ላይ ቆስለው ተያዙ። ይህ ሲሆን ቀዳማዊ አጼ ኃይለ ሥላሴ ለጉብኝት ብራዚል ነበሩ። በወቅቱ አብረዋቸው የነበሩት ስለ ሁኔታው ምስክርነታቸውን ሰጥተው ነበር።
DC-6 ነው አይሮፕላኑ፣ አራት ሞተር ነው እና ረሲፌ የምትባላለች eastern coast of Brazil፣ እዛ አረፍን፣ ቤንዚን ሞላን፣ ብራዚሊያ ዋና ከተማ ሄድን።
ማታውኑ ትልቅ banquet ነበር ለጃንሆይ ክብር። እዛ ላይ ተቀምጠን ሳለ በመካከሉ የሀገሩ ፕሬዚደንት ኩቢቼክ ይባላሉ። ጃንሆይን ከ banquet ኡ hall ይዘዋቸው ወጡ። ከዛ ጃንሆይ ምንድነው ፕላኑ አሁን ሀገሩ እንደሆነ የሆነ ሽብር ላይ ነው ያለው። አይ እኛ እናንተ የሰማችሁትን ብቻ ነው የምናውቀው፣ አዲስ ነገር የሰማነው ነገር የለም። ለማንኛውም እኛ ወደ ሀገራችን መመለሳችን ነው እና ብለው ሲናገሩ ሁሉም እየሮጠ ወጣ። ኃይለ ሥላሴ is going back ሪፖርት ለማድረግ።
በኋላ ከዛ ተነሳና ወደ ስንመጣ አዲስ አበባ communicate አደረጉ። Information መስጠት ጀመሩ። ከዛ information ሲሰጥ እነማን ናቸው ነው አሉ። መንግስቱ ነዋይ፣ ገርማሜ ነዋይ ከወንድሙ ጋር አለ። ወርቅነህም አለበት አሉ። የት ወርቅነህ? ወርቅነህ ገበየሁ። የኛ ወርቅነህ? አዎ ወርቅነህ ገበየሁ። አወለቁና እቺ በጆሮ ማዳመጡት ወደ ኋላ ሄዱ። በቃ በሱ ነበር እንትን ብለው አደራ እንትን ብለው ሰጡ።
አጼ ኃይለ ሥላሴ ከብራዚል ሲመለሱ የነበረውን ሁኔታ ደግሞ ምን ይመስል እንደነበር ልዑል ዶክተር አስፋወሰን አስራተ ለቢቢሲው ጋዜጠኛ እንዲህ ሲሉ ገልጸዋል።
About 20 to 30,000 had gathered at the old airport to welcome the emperor.
ከ20 ሺህ እስከ 30 ሺህ የሚጠጋ ሕዝብ የድሮ አውሮፕላን ማረፊያ ንጉሱን ለመቀበል ተሰብስቦ ነበር። ንጉሱ ከአውሮፕላን ወርደው ቁልቁል ሲመጡ በትክክል አስታውሳለሁ። አልጋ ወራሹ ጉልበታቸው ስር ተንበረከኩ። ምን እንዳሏቸው አሁን ልነግርህ አልችልም። ወዲያው ተነሱ። ንጉሱ ወደ ሊሞዚናቸው ሄደው አመሩ። ሁላችንም ወደ ታላቁ ቤተ መንግስት ሄድን። ቆይቶ ንጉሱ አባቴን እጅግ ኮርተንብሃል እንዳሉት አጫውቶኛል።
I'm very proud of you.
ለመሆኑ አጼ ኃይለ ሥላሴ አዲስ አበባ ሲደርሱ ምን ተፈጠረ? አንድ የአይን ምስክርና ስለ መፈንቅለ መንግስቱ ንጉሱ ከውጭ ጋዜጠኞች ለቀረበላቸው ጥያቄ የሰጡት መልስ እነሆ።
ጃንሆይ ይመጣሉ በሰዓት ተባለ። በሰዓት ኢዮቤልዩ ቤተ መንግስት ሄድን። ኢዮቤልዩ ቤተ መንግስት ተቀበሏቸው።
ሲመጡ እኔ ነኝ ሻይ የሚያቀርብኩላቸው።
የአድመኞቹ ዓላማ መንግስቱን ገልብጠው አንድ መንግስት በማቋቋም አልጋ ወራሻችንን ምክንያት አድርጎ ለመስበክ የተቻላቸውን ያህል በብዙ መንገድ ሰርተዋል። ግን ዓላማው የሚበልጠው የእነሱን አምቢሲዮን መሙላት፣ የቀረውን ህዝቡን ያታለሉበት ነገር ሁሉ እኛ ከፈራነው ነገር የወጣ አንድም ነገር የለም።
የ1953 ታህሳስ መፈንቅለ መንግስት ሲነሳ ስማቸው አብሮ የሚነሳ ጋዜጠኛ አሉ። አሃዱ ሳቡሬ። በወቅቱ የመፈንቅለ መንግስቱ ተዋንያን ለፍርድ ይቀርቡ ዘንድ በንጉሠ ነገሥቱ ትእዛዝ የጦር ወንጀለኛ ፍርድ ቤት ተቋቁሞ ነበር። የችሎቱን ውሎ እንዲዘግቡ ፍርድ ቤት ውስጥ የተገኙት አሃዱ ሳቡሬ ነበሩ። በፍርድ ቤቱም ውሎ አንደኛ ተከሳሽ የሆኑት ጀኔራል መንግስቱ ንዋይ ወንጀለኛ ተብለው የእምነት ክህደት ቃላቸውን እንዲሰጡ ይጠየቃሉ። መንግስቱ ንዋይም እስከ ዛሬ በዘውዳዊው መንግስት አወዳደቅ ላይ የትንቢት ያህል ተናገሩ በሚባለው ታሪካዊ ንግግራቸው የእምነት ክህደት ቃላቸውን ካሰሙ በኋላ ችሎቱ ለጥፋታቸው ውሳኔ ለመስጠት ለሌላ ቀን ቀጠሮ በመስጠት ይጠናቀቃል። አመሻሹ ላይ ሕዝብ በጉጉት ሲጠብቅ የነበረውን የችሎቱን ውሎ ሊዘግቡ ጋዜጠኛ አሃዱ ተዘጋጅተዋል። ዘገባቸውን ሲያቀርቡ የጄኔራል መንግስቱን ወታደራዊ ግርማ ሞገስ፣ ድፍረት የተሞላበትን ንግግራቸውንና የነበራቸውን መንፈሰ ጠንካራነት ከሞንጎላዊው የያኔው መሪ ጄኔራል ካን ጋር በማነጻጸር ነበር። የወቅቱ ሹማምንት ግን በጋዜጠኛ አሃዱ ሳቡሬ ዘገባ አልተደሰቱም። እንዴት ወንጀለኛ ተሞካሽቶ ይነገርለታል? የዘገባው መንፈስ ንጉሠ ነገሥቱን ከማዋረድ ይቆጠራል በሚል የትችትና ዛቻ ናዳ አወረዱባቸው። በዚህ መዘዝም በአርሲ ክፍለ ሀገር አሰላ ከተማ ለ5 ወራት ያህል በግዞት ወይንም የቁም እስር እንዲቆዩ ተደርጓል። ያለፈውን ታሪክ ማወቃችን አሁን ላለነውና ነገ ለምንሰራውም ታሪክ መነሻ ይሆነናል በሚል በተለይም ወጣቶቹ ያውቁት ዘንድ ይህንን ብለናል። መልካም ዕለተ ሰንበት።